የነበራት ከዚህ በፊት በኢኮኖሚም ካላትም የኢኮኖሚ እድገት ደረጃ ዝቅተኛ ከመሆኑም አንጻር በረሃብና በድርቅ እንዲህ ነው የምትታወቅ የነበረውና በአሁኑ ሰዓት ግን ምን ያህል ለእድገቷ እየጣረች እንደሆነ፣ ምን ያህል ቅርስ እንዳላት፣ ምን ያህል ታሪኮች እንዳሏት፣ ምን ያህል የተማሩ እውቀት ያላቸው ምጡቅ አእምሮ ያላቸው ሰዎች እንዳሏት ኢትዮጵያ ነው የሚያመላክተው።
በጣም ደስ የሚለው ነገር የጥምቀትም በዓል በዩኔስኮ ደረጃ መመዝገብ መቻሉን የሰማነው ዛሬ ጠዋት ነውና ይሄ ተደራራቢ እድል በተለይ ሀገሪቷ ትላንት የነበራትን ትልቅ ክብር ዛሬ ተመልሶ የምናይበት፣ ለእያንዳንዱ ዜጋ ኩራት የሚሆንበት፣ እያንዳንዱ ዜጋ በተለያዩ ሀገሮች በሚሄድበት ሰዓት ይሄ ኢትዮጵያዊ ነው፣ ትልቅ ነው፣ ሊከበር ይገባዋል የሚያሰኝ ጥሩ ጅማሬዎችን እያየን ያለንበት እንደሆነ በዚህ በጣም ደስተኛ ነኝ።
ኢትዮጵያ የምትነሳው በሌላው ሀገር ላይ በዓለም ላይ የመጨረሻ ድህነትና ብዙም ሀገሮች አያቋትም፣ ኢትዮጵያ የምትባልን የማያቋት ሀገሮች ሁሉ አሉ። በዚህ አጋጣሚ እነዚህ ሽልማቶች አሁን ጠቅላይ ሚኒስቴሩም እህታችንም የተሸለመችው ነገር ኢትዮጵያ በዓለም ደረጃ አንደኛ እንዳለች ይታወቃል። ሁለተኛ ነገር ደግሞ የተወሰነ ያላትን የጎደፈ ስሟን ያስተካክለዋል። እውቅና እየሰጣት ነው የሚሄደው።
በጦርነት በመባላት የምንታወቀው ሰዎች አሁን ሰዓት ላይ ታወቀ ዓለማችን። በዓለም በሰላም በፍቅር አስታራቂ መሆናችን፣ መታረቅ እንደምንችል፣ ማስታረቅ እንደምንችል እየተመሰከረልን ነው በዓለም ላይ በእውነት።
ኢትዮጵያ ምን ያህል ቀደምት ታሪክ እንዳላት የሚያሳይ ነው። ዛሬም ይሄ ትውልድ ይህንኑ ታሪክ እየሰራ መሆኑን የሚያስመሰክር ነው።
ዛሬ የኢትዮጵያ መልካም ገጽታ ለመገንባት ገንዘብ ቢመደብ በቢሊየን cover ማድረግ አይቻልም። ዛሬ ግን በዚህ በኖቤል ሽልማቱ ጠቅላይ ሚኒስትራችን ባገኙት ነገር ግን ዓለም በሙሉ ኢትዮጵያን ያው የየዕለቱ ንግግር እያደረገ ነው ያለውና ይሄ ለኢትዮጵያ መልካም ገጽታ ይሄ ነው ተብሎ የሚታሰብ ስላልሆነ ይህም ደግሞ በእውነትም ክቡር ዶክተር አብይ እድለኛ ናቸው እላለሁኝ።
ኢትዮጵያ ስሟ ከፍ ብሎ ሲጠራ ሌሎች የሌላ ሀገር ዜጎች ኢትዮጵያ የሰው ዘር መገኛ ናት፣ እኛም ኢትዮጵያዊ ነን እስከሚሉ ድረስ የተነገረ በጣም ደስ ብሎኝ ነው።
ይሄ ማለት ለሁላችንም ትምህርት ነው የሚሰጠው። ሁላችንም ኢትዮጵያዊ ነን። ከምስራቅ፣ ከደቡብ፣ ከምዕራብ ከየትም ብንመጣ ኢትዮጵያዊዎች ነን። በቃ ኢትዮጵያዎች ነን። እነሱ ራሷ እየተናገሩ እየመሰከሩልን ያሉት።
እያንዳንዳችን ከራሳችን ነው ሰላምን ማምጣት ያለብን። ወላጆች ልጆቻችንን በመምከር፣ በአካባቢ በሁሉም ትልልቅ ሰዎች፣ ሽማግሌዎች ልጆቻቸውን በመምከር እና ለሰላም ጥረት ከሚያደርጉ የመንግስት ኃይሎችና ከማንኛውም የኢትዮጵያን አንድነት የኢትዮጵያን ሰላም ከሚፈልግ ጋራ እገዛ ማድረግ፣ ከማንም መጠበቅ የለብንም። ራሳችንን የሰላም ምንጭ መሆን ያለብን።
ዓለም ከህዝቡ የሚጠብቀው ነገር ይኖራል ከዚህ በኋላ። ስለዚህ በእያንዳንዱ እንቅስቃሴ አሁን ኢትዮጵያ የምትጠራበት በሰላሙም በልማቱም በተለያዩ ነገር የምትታይበት፣ ከሷ የሆነ ነገር የሚፈለግበት ጊዜ ስለሆነ ህብረተሰቡ ሁሉ ከልጅ እስከ አዋቂ ለዚህ ነገር ጠንክሮ መስራት እንዳለበት እናምናለን። አሁን የሚነገሩት ነገሮች በተለይ በዶክተር አብይ ላይ የምንጥላቸው ተስፋዎች ሁሉ ሊሳኩ የሚችሉት ሁሉም ከትንሽ እስከ ትልቅ መረባረብ ሲችል ነው።